ሰላም ለእናንተ ይሁን ቅዱሳን። ይህ Rhapsody of Realities የተባለው በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ የየዕለት ጥናት ነው። እህት ማህሌት እባላለሁ።
ፓስተር ረዴት እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን መሻታችሁን ለመለኮታዊ ምሪት አስገዙ ይለናል። የመግቢያ ጥቅሱን የወሰደው ከኤርሚያስ መጽሐፍ ምዕራፍ 29 ቁጥር 11 ላይ ነው። ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። ሃሌሉያ። መጽሐፍ ቅዱስ እንዴት እግዚአብሔር ሙሴን የእስራኤል አዳኝ እንዲሆን እንደመረጠው ይነግረናል። ይሁን እንጂ የግል ምኞቱ ስለተቆጣጠረው በራሱ እጅ ነገሮችን ለመፍታት ሞከረ። ሙሴ ግብፃዊው ዕብራዊውን ሲበድል ተመለከተ። ሙሴም በንዴት ግብፃዊውን ገሎት አስከሬኑን ሊሰውር ሞከረ።
በነጋታው ሙሴ በሁለቱ ዕብራውያን መካከል በነበረው ግጭት ውስጥ ጣልቃ ሊገባ ሲሞክር አንደኛው ስልጣኑን መጠየቅ ጀመረ። ግብፃውያንም እንደገደለ እርሱንም ሊገድለው እንደሆነ ጠየቀ። ሙሴ ግብፃውያን መግደሉ የተደበቀ ምስጢር እንዳልሆነ ሲያውቅ ፈርቶ ወደ ምድረ በዳ ሸሸ።
በሐዋርያት ሥራ ምዕራፍ 7 ላይ ሉቃስ እንዳለው እስጢፋኖስ በሸንጎ ፊት ሲናገር ሙሴ ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ መስሎት ነበር። የሐዋርያት ሥራ ምዕራፍ 7 ቁጥር 25 በሜሴጅ ትርጉሙ ላይ እንደዚህ ይላል። ወንድሞቹ እርሱ አጠገባቸው ስላለ ደስ የሚላቸውና እንደውም እግዚአብሔር እርሱን ተጠቅሞ ሊያድናቸው እንደሆነ እንደሚያስቡ ነበር። ነገር ግን እነርሱ እንደዚህ አላዩትም።
ሙሴ የራሱ መሻት የእግዚአብሔርን ሐሳብ እንዲያደበዝዝና እንዲጋርድ አደረገ። በወቅቱ መሻቱን ለመለኮታዊ ምሪት አላስገዛም ነበረ። አዳኝ እንዲሆን በእግዚአብሔር የተመረጠ ቢሆንም ነገሮችን በራሱ መንገድ ለመስራት ሞከረ። ብዙ ሰዎችም የሚያደርጉት ስህተት ይህ ነው ይለናል። እዚህ ጋር ምንድን ነው የእኛ ህይወት በእግዚአብሔር already ልክ እንደ አንድ ህንፃ የተቀረጸ ነው። ማለትም አንድ ህንፃ ሲሰራ blueprint አለው። እዛ ያ ህንፃ ከመሰራቱ በፊት መጀመሪያ ወረቀቱ ላይ ተቀርጾ ይቀመጣል። ስለዚህ ያንን ህንፃ የምንሰራው በዛ ባየነው በ blueprint ኡ ልክ ነው። ስለዚህ የእኛንም ህይወት ስናየው እግዚአብሔር እኛን ከመፍጠሩ በፊት የምንሰራቸውን ነገሮች ከተወለድን ጀምሮ እስከ ፍጻሜ ድረስ እግዚአብሔር በእኛ ሊሰራ ያሰበውን ነገር already ልክ እንደዛ blueprint አስቀምጦታል። ስለዚህ የእኛ ድርሻ ምንድን ነው ሲባል ከመጣን በኋላ የራሳችንን መሻት ሳይሆን እግዚአብሔር ያስቀመጠልንን ያንን የተጻፈልንን ነገር መፈጸም ነው። ልክ አይተነው ከሆነ መጽሐፍ ቅዱስ ላይ ኢየሱስ ራሱ ከመምጣቱ በፊት በነቢያቶች ብዙ ነገር ተነግሮለታል፣ በመጽሐፍ ቅዱስ ተጽፏል። እሱ ሲመጣ ያንን የተጻፈለትን ነገር ነው የፈጸመው ማለት ነው። ስለዚህ እንደ ክርስቲያን እግዚአብሔር የጻፈልንን ነገር ለመፈጸምና የእሱን በህይወታችን ያለውን ዓላማ ለመፈጸም ካላሰብንና በዛ መንገድ ካልተመራን በስተቀር ሳናስበው እግዚአብሔርን እንገድባለን፣ ሳናስበው እግዚአብሔርን እናስቸግራለን፣ ሳናስበው የራሳችንን መሻት እንኖራለን እያለን ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። በህይወታችሁ መሻታችሁን ለመለኮታዊ ምሪት ማስገዛት ተማሩ። የእግዚአብሔር እቅድ መለኮታዊ ንድፉን ተከተሉ። እናንተ ከምታስቡት በላይ እርሱ ስለ እናንተ ስኬት ግድ ይለዋል። ሃሌሉያ። ይህንን የተገነዘብኩት አገልግሎት ስጀምር አካባቢ ነበር ይለናል ፓስተር። እናም ይህ ህይወቴን ቀይሮታል። የእርሱን ህልም ለመከተል እናም ነገሮችን በእርሱ መንገድ ማድረግን ተማሩ። ይህ ጭንቀትንና ትግልን ያስቀራል። ክብር ለጌታ ይሁን። እዚህ ጋር የሚነግረን ነገር በክርስትና የህይወት ጉዟችን ውስጥ መለኮታዊ ምሪትን መለማመድ ወይም የእግዚአብሔርን ስራ ለመስራት ከእግዚአብሔር የተቀበልነውን የትኛውንም assignment ለመፈጸም ከራሱ ከእግዚአብሔር ከመንፈስ ቅዱስ የሆነ ምሪትን መጠየቅ ሁል ጊዜ ከኪሳራና ከተለያየ የህይወት ትግል እንደሚያድነን ነው እዚህ ጋር የሚነግረን። ክብር ለጌታ ይሁን። ዋጋ ከመክፈል ወይም ደግሞ እዚህ ጋር ቅድም ሲነግረን እንደነበረው ሙሴ ወንድሞቹን ወይም እስራኤላውያን ለመታደግ የተጠቀመው የራሱን መንገድ ነበረ።
ነገር ግን የእግዚአብሔር ሀሳብ አልነበረም። ሙሴን ተጠቅሞ እግዚአብሔር እስራኤልን ሊያድን ያሰበበት የራሱ መንገድ ነበረው። ነገር ግን ያንን ቢጠይቅ ኖሮ ያተርፍ ነበር ሙሴ። ከዛ ከፍርሃትም ከመሸሽም ከተለያየ ከከፈለው ዋጋዎች ሊታደገው ይችል ነበር። ስለዚህ እዚህ ጋር የሚነግረን ነገር ምንድን ነው? በህይወታችሁ መሻታችሁን ለመለኮታዊ ምሪት ማስገዛት ተማሩ። ስለዚህ ከእግዚአብሔር ምሪትን በመቀበል በመንፈስ ቅዱስ ተመርተን የእግዚአብሔርን ስራ easily ማከናወን እንችላለን።
ሃሌሉያ።
አሜን።
ሙሴ ቤተ መቅደሱን ሲሰራ እግዚአብሔር የሰጠውን መመሪያ አስታውሱ። እንዲህ አለ፣ በተራራው ላይ እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና ዕብራውያን መጽሐፍ ምዕራፍ 8 ቁጥር 5 ላይ። የእርሱን ቅደም ተከተል መመሪያ ስታደርጉ ስለምንም ነገር መታገል አያስፈልጋችሁም። ስኬት ያለ ድካም ይሆናል። ከክብር ወደ ክብር መሄዳችሁን ትቀጥላላችሁ። የጌታን ምሪት ስትከተሉና ነገሮችን በእርሱ መንገድ ስታደርጉ ሁኔታዎች ቀላል ናቸው ይለናል። ሃሌሉያ። እዚህ ጋር ትልቅ ማወቅ ያለብን እንደ ክርስቲያን ምንድን ነው? የእርሱ ሀሳብ ከሆነው ነገር ጋራ የእኛን ሀሳብ ስናጣብቅ ወይንም ደግሞ የእርሱ ሀሳብና የእርሱ እቅድ የእኛ ሀሳብ ሲሆን፣ መሻታችን ሁሉ አንድ ላይ ሲሆን የተፈጠርንለትን ነገር ነው የምንኖረው ማለት ነው። ስለዚህ እግዚአብሔር ደግሞ ያንን የተፈጠርንለትን ነገር በህይወታችን እንዲፈጸም ትልቁ ሀሳቡና እቅዱ ስለሆነ ለማሳካት ከኛ ጋር እሱ ራሱ ይደክማል። ከኛ ጋር እሱ ራሱ ፍላጎቱ ነው፣ ያንን ያደርግልናል። ስለዚህ ምን ይሆንልናል ማለት ነው? ድካም አይኖርም፣ መታገል አይሆንም። ምክንያቱም መሻታችንና የእሱ መሻት አንድ ሆኗል። ስለዚህ ስኬት ቀላል ይሆናል ማለት ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። አሁን የተነጋገርንበትን ቃል የእግዚአብሔር ቃል በምሳሌ መጽሐፍ ምዕራፍ 3 ከ5 እስከ 6 ላይ እንዲህ ይላል። ይደግፍልናል ብዬ ስላሰብኩኝ ነው። እዚህ ጋር ምን ይላል? በፍጹም ልብ በእግዚአብሔር ታመን ይላል። በራስህም ማስተዋል አትደገፍ። በፍጹም ልብ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ሁሉ ያቀናልሃል ይላል። ክብር ለእግዚአብሔር ይሁን።
ሃሌሉያ፣ ክብር ለእግዚአብሔር ይሁን።
አሜን።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ መሻቴን ለመለኮታዊ ምሪትህ
ውድ አባት ሆይ፣ መሻቴን ለመለኮታዊ ምሪትህ አስገዛለሁ።
አስገዛለሁ። እናም እያንዳንዱ የህይወቴን ጊዜ
እናም እያንዳንዱን የሕይወቴን ጊዜ ለወንጌል አደርጋለሁ።
ለወንጌል አደርጋለሁ። አንተን በማስደሰትና
አንተን በማስደሰትና
በአንተ ፍጹም ፍቃድ በመመላለስ
በአንተ ፍጹም ፈቃድ በመመላለስ ደስታን አገኛለሁ።
ደስታን አገኛለሁ። ያንተ የማይለዋወጥ ፍቅርና
ያንተ የማይለዋወጥ ፍቅርና
የተትረፈረፈ ጸጋ ውጤት ስለሆነው
የተትረፈረፈ ጸጋ ውጤት ስለሆነው ስኬቴ
ስኬቴ አንተም ከኔ በላይ ግድ ስለሚልህ
አንተም ከኔ በላይ ግድ ስለሚልህ አመሰግንሃለሁ።
አመሰግንሃለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት በምሳሌ መጽሐፍ ምዕራፍ 3 ከቁጥር 5 እስከ 6፣ መዝሙረ ዳዊት ምዕራፍ 37 ቁጥር 5 እንዲሁም የዮሐንስ ወንጌል ምዕራፍ 16 ቁጥር 13ን እንድታነቡ በእግዚአብሔር ፍቅር እናበረታታችኋለን። ተባረኩ።